ይቅርታ ከጠየቀች እኔም አብሬ ህዝቡን ይቅርታ ጠይቃለሁ። በእኔ ቤት ስለሆነ የተናገረችው። ስለዚህ ከዚህ በላይ ግን እኔ ይቅርታ ካለች ግን ከዚህ በላይ እንዲኬድበት አልፈልግም። ምክንያቱም እቺ ሴት ናት፣ እህታችን ናት፣ ልንረዳት ይገባል። ይቅርታ ከጠየቀች ከይቅርታ በላይ ምንም የለም። አይ አሁንም ሞተዋል ካለች ግን እናቴ ትሙት እንሄድበታለን አንድ ላይ ጥግ ድረስ በህግ ሄደን ለሌላው መቀጣጫ መማሪያ፣ አንድ ሰው ከዚህ በኋላ social media ላይ መጥቶ የህይወት ታሪክ ፈጥሮ እንዳያወራ፣ ድራማ እንዳይሰራ መማሪያ ትሆናለች። የመጨረሻውን እድል እንስጣት።
እዚህ ጋር ታውቁልኝ የሚገባ ሁላችሁም ማለት ነው። በቅድሚያ አዎ ቤተሰቦች አሉ፣ ይቅርታ ለእናንተ ስል ይቅርታ ጠይቃለሁ።
አልሐምዱሊላ ቤተሰቦቿ በህይወት አሉ። አልሐምዱሊላ አልሐምዱሊላ።
ለራሴ ስል የተጎዳሁ እኔ ነኝ አይደለ? ይቅርታ ህዝቡን ይቅርታ ጠይቃለሁ። ባላት ስም ማለት ነው። ሁላችሁንም ይቅርታ። ግን ሁላችሁም እዚህ ጋር ዙሪያውን ያላችሁ ማለት ነው፣ ለእኔ ይህን ያክል ጥላቻ፣ ይህን ያክል እንትን።
አረ ወሬ አንቺ ዝም በይ እፈሪ፣ ዝም በይ። ቆይ ሌላ ነገር እንዳታውሪ፣ ስለ እነሱ ጥላቻ ምናምን እንዳታውሪ። በቃ ቤተሰቦቼ በህይወት እያሉ ስለገደልኳቸው ይቅርታ አድርጉልኝ ብለሽ ጉዳዩን እንደመዝጋት ያንን ለመሸፈን እናንተ ጥላቻ ምናምን አትበይ። በቃ አሁን አፍ የለሽም እንደዛ የምትይበት ማሬ።
የእሱ ሊከሰኛሉ በምን ምክንያት ነው ሊከሰኛሉ?
እነሱን ታያቸው፣ አንቺ እነሱን ታያቸውና ስለ ራስሽ አውሪ። ስለ ራስሽ መጀመሪያ እቺ ሴትዮ ያጎትሽ ሚስት ናት አይደለችም?
ሀዋ ያጎቴ ሚስት ናት። አዎ።
እሺ አሁን አንቺ mute አድርጊ። ሰላም እንዴት ነሽ? አንቺ mute አድርጊ ማሪ። እንዴት ነሽ?
ደህና ነኝ አልሐምዱሊላ። እንዴት ናችሁ?
አልሐምዱሊላ እኛም ደህና ነን። ረውዳ፣ ሩቅያ፣ ሀዋ ሶስት ስም ነው ያላት። እኛ በሶስት ስም ነው የምናውቃት። የአንቺ ያጎቷ ሚስት መሆንሽን አምናለች።
ሁለት ስም አውቃለሁ።
ረውዳና ሩቅያ።
የኛ ነው እንጂ ረውዷ እና ሩቅያ።
Okay፣ በጣም ጥሩ። እሺ።
ሰፋ፣ ረውዷ ሰፋ።
Okay፣ ባለቤትሽ በህይወት አለ?
ሌላ የለም።
እሺ፣ ባለቤትሽ በህይወት አለ?
ይኸው አለ።
አልሐምዱሊላ። እሷ ሞቷል ስላለች ነው፣ አንድ ቤት ነበር አለች። እሺ፣ የረውዳ mute እንዳታበሪ ረውዳ፣ ያለ ፍቃዴ። የረውዳ እናት ወንድም በህይወት መኖራቸውን አሁን ይቅርታ አድርጉልኝ ቤተሰቦቼ በህይወት አሉ ብላለች። በህይወት መኖራቸውን አንቺ ታውቂያለሽ?
አውቃለሁ እንዴ፣ ያኔ እኔ እኮ ነኝ ስልክ የሰጠሁሽ፣ ያቀባበልኩን ያደለሁኝ።
Okay፣ አላውቅም ነበር። ከአንቺ ተቀብለው ነው እነሱ ስልክ ቁጥር ያመጡልኝ።
ራሴ ነኝ ያቀበልኩኝ እና አስገቡኝ ብዬ ነበረ መጀመሪያ ገና ይሄ ሲጠነሰስ ኧረ አስገቡኝ ብላችሁ የሚያስገባኝ የለም፣ አልታየሁም። ግን ይህን ያህል ውሸት እኔ እንጃ ወላሂ አስተግፊሩላህ።
እሺ ሀቢብቲ፣ እሷ ልጅ አላት? ልጅ ወልዳ ታውቃለች?
በጭራሽ የላትም።
ሱብሃንላ። ኧረ ግን 3 ቀን ሙሉ ግን አንቺ የት ነበርሽ? እንዲህ ልባችን ሲወርድ እንዲህ ስንዳረግ።
ወላሂ ሀቡዬ አስገቡኝ አስገቡኝ ብል የሚሰማኝ አጣሁ።
እሺ፣ የዛሬ 6 ወር እነ ኢክሩ፣ እነ ናዲያ፣ እነ ቅድምም ዙዙ ነበረች። የዛሬ 6 ወር ቤተሰቦቼ ሞተዋል ብላ አብረው አልቅሰው ብር ሲለምኑላት አንቺ አልነበርሽም? አላየሽም?
አልሰማሁም። ያኔ ምንድን ነው የተባልኩኝ እኔ አሟት አልነበረ የተባልኩ በውስጥ አናገርኳትኝ። ያኔ ስልክ አልቀየርኩም ነበር። ሳናግራት ምንድን ነው አሞኛል ኦፕራሽን እንደሆነ ነው ምናምን አለችኝ። አረ ሩቅያ እዚህ ኦፕራሽን አይሆንም። እኔ ለትንሽ ኦፕራሽን 6 ወር ነው የታመምኩ። ኢትዮጵያ ግቢ፣ ኢትዮጵያ እገባለሁ ብር የለኝም ካልሽ እዚህ አለ የመስጊድ group እናዋጣልሽ እና ብዙ ሰው የሚያሳክም ነው የእኛ ሀገር ሰው ያሳክምሻል። ካቃተን ደግሞ social media ላይ እንወጣለን እና ሂጅ ስላትኝ አልሄድም፣ በጭራሽ አልሄድም አለች።
አው ለምን እንደተጋለጠ ይኸውልሽ፣ የዛሬ 6 ወር ቤተሰቦቿ ሳይሞቱ ሞተዋል ብላ ስትሸቅልባቸው $1300 አሰባስበው ሲሰጧት ያልተባነነው ትንሽ ቤት ስለነበረ ነው። እኔ ቤት የዓለም ሕዝብ ነው የሚገባው። እኔ ቤት ስንት እሷ ስታለቅስ አስራ ምናምን ሺህ ሆነን ነው፣ 13,000 11,000 ሰው ነው ቁጭ ብለን አብረናት ያለቀስንላት። ገባሽ? ብዙ ሰው ስላለ ከተለያየ ዓለም አቅጣጫ ስለሚያይ እኔ ቤት ገና ሳትሸቅልብን ገና ብር ሳይሰባሰብላት ሳትበላ ተባነነ። አልሐምዱሊላ። አየሽ፣ ሌላ እነሱ ቤት ትንሽ ሰው ስለሚሆን ብዙ ሰው ጋር ስላልተዳረሰ ሳይታወቅባት በላች። 20,000፣ okay፣ 20,000 ሰው ነበር አብረን ስናለቅስ።
ሩቅያ ወቂ ብዬ ነው ስልኩን እኔ ነኝ የሰጠሁት። ገብቶሻል? እኔ ነኝ ከዛም ከዛም ፈልጌ የወንድምሽን እና የኔን የሰይድን የኔን ሰይድ እና የአንችን ወንድሞች እኔ ነኝ የሰጠሁ። ወቂ ይሄንን ያደረግኩ ምንድን ነው ትመለሻለሽ ብዬ ብዙ ቀን ጠበቅኩኝ። አየሁሽ፣ የምትመለሽ አይደለሽም። አሁን ስገባ ብቻ ነው ይቅርታ ብለሽ የጠየቅሽ።
እንጂ እስካሁን ጠበቅኩ ጠበቅኩ። ቁርጥ ሳውቅ ግን ትናንትና ስልክ አውጥቼ ሰጠሁ።
ልክ አንቺ ገብተሽ ቪዲዮ ስታበሪ ፊትሽን ስታይ አመነች አመነች።
አንድ ነገር ጠይቅ። እዚህ ጋር ደግሞ ነግሬሻለሁ ሀቡ፣ ብር ፈልጌ አይደለም የገባሁት ብዬሻለሁ።
እና ምን ፈልገሽ ነው? ቤተሰቦችሽን የገደልሻቸው ምን ፈልገሽ ነው?
አልፈልግም። የተጎዳው እኔ ነኝ፣ ያለቀስኩ እኔ ነኝ። ማንም እንትን ስለዚህ ምንም ነገር አልፈለኩም።
ምን ፈልገሽ ነው? የገደልሻቸው ምን ፈልገሽ? እሺ ብር ፈልጌ አይደለም አልሽ፣ አመንሽ። ምን ፈልገሽ?
አልፈለኩም፣ ብር አልፈለኩም።
አዎ እኮ ብር አልፈለግሽም። ምን ነበር የፈለግሽው?
ዝብዝብ።
ምን ነበር የፈለግሽው?
እየተሳደብሽ እንዳይሆን።
ዝም በይ። ምንም መልስ የለሽም አንቺ መልስ የለሽም በጭራሽ፣ አፍ እንኳ የለሽም። ወላሂ ስተፍርላ ብለሽ በፊት ነበር የምትመለሽ። ሀታ እንኳን እና እናት ልጅ ለራሱ ወልደሽ ለምታመጪው እና ልጅ ሞተብኝ ብለሽ የምትናገሪ ሰው አይደለሽም ነበር። ወላሂ እውነቴን ነው። አሁን ግን እንዴት እንዳሳፈርሽኝ የመጨረሻ ጊዜ በጣም በጣም አፍሬብሻለሁ። ወላሂ እንደዚህ ረክሰናል እንዴ ብዬ ራሴን በራሴ ወላሂ ሀቢባ ብዙ ቀን አልቅሻለሁ። ይህንን ስሰማ ብዙ ቀን አልቅሻለሁ። መጀመሪያ ግን ታማ ነው ብዬ በህመሟ ምክንያት ብዙ በቃ ያኔ እዚህ ታክማ እንዴት ነው፣ እዚህ እንደዚህ ሆኖ እንዴት ነው እያልኩ በጣም አስቤ ነበር። አሁን ግን ወላሂ አሁን ግን መጨረሻ ያስጠላችኝ ምንድን ነው፣ በቃ በውሸት ያን ያህል ልጅ ታዩ ትወልደዋለች፣ የእሷ ስለሆነ ታዩ ትግደለው። እናት በማይጨከነው እናት በእናቴ አልጨክንም። በእናቴ ምንም ቢሆን
ልጅማ ስላልወለደች የልጅን ጣዕም አታውቅም። ለዛ ነው ገና ስላልወለደች የልጅን ውድነት ስለማታውቅ ነው ልጇን የገደለችው። ገና ያልተወለደውን ልጅ የገደለችው።
ታውቅ ነበረ። ያኔ ወልዳ ብትቀምሰው ኖሮ ታውቀው ነበረ። ግን ስላልወለደች ችግር የለውም። ይሄ የራሷ ስለሆነ ችግር የለውም። ግን እናቷን በምንም ታምር ቢሆን፣ እናቴን በምንም ታምር ቢሆን ልንገርሽ፣ ምንም ቢሆን አልተካባትም። ገባሽ አይደለ? ሀታ እንዲሁ እኔ እንጃ አስተፍርላህ ወላሂ እኔ የምለው ነው ያጣው የምለው ማለት ነው። እንዴ ጭራሽ እንደዚህ ይህን ያህል ረክሳለች። ወላሂ ብዙ ቀን አስገቡኝ ብዬ ስላላያችሁ ብዙ ቀን ለምኛለሁ። ግን በጣም አሁን አሁን ላይ አስጠልተሽኛል። ወላሂ መጨረሻ ጊዜ ልንገርሽ፣ እኔ እንጃ።
ግን ይኸውልሽ መንገር አለብሽ ለቤተሰብ፣ ካለበለዚያ እቺ ልጅ አትማርም። መቀጣት አለባት። ለቤተሰብ፣ ለባለቤትሽ፣ ለአጎቷ፣ ለእናትየው፣ ለወንድሟ የመንገር ኃላፊነት አለብሽ። ካለበለዛ እኛ በራሳችን መንገድ እንነግራቸዋለን። Already address ኣቸው ሁሉ ነገራቸው ስላለን ለቤተሰብ መንገር አለብሽ። ካለበለዛ እቺ ልጅ ዛሬ ቲክቶክ ላይ ነው፣ ነገ ወደ ፌስቡክ፣ ወደ ሌላ application እንደገና ፎቶ ቀይራ እንደገና ስም ቀይራ ተመልሳ መሰማራቱ አይቀርም። ስለዚህ ይህን የማሳወቅ ኃላፊነት አለብሽ።
ችግር የለውም። ያንን አስተላልፋለሁ እንደምንም ብዬ ይሄንን የተቀረጸውን ሁላ ቪዲዮ እንዲሄድ አደርጋለሁ። ችግር የለውም። አዲስ አበባ ሄደ እዛም ሄደ እንደሚደርሳቸው እርግጠኛ ነኝ። ግን ከዛም በፊት እኔ እንጃ ወላሂ የምለው ነው ያጣሁኝ። እኔ እንጃ ጭራሽ የዚህን ታክል ያኔ ብዙ ቦታ አየሁኝ አየሁኝ። አሁን ግን እኔ እንጃ በጣም ሰለቸችኝ።
እኔ ነገ ፎቶዋን ለጥፌ፣ ይኸውልሽ፣ እኔ ነገ ፎቶዋን ለጥፌ ምን ብዬ ቪዲዮ ሰራለሁ። እዚህ ጋር በፎቶ የምትመለከቷት እህታችን ስሟ የፓስፖርት ስሟ ሩቅያ ትባላለች። ቤተሰቦቿ እንደዚህ እንደዚህ አድራሻቸው በህይወት እያሉ ሞተዋል። በአንድ ቀን በአየር ቤታችን ተደብድቦ አመድ ሆኑ ሙሉ ቤተሰቦቼ፣ አጎቴ፣ ሁሉ ነገሬ፣ ባሌ፣ ልጄ ብላ ነግራን አስራ ምናምን ሺህ ሰው live ላይ ቁጭ ብለን አልቅሰን ገንዘብ ልናሰባስብላት ነበር። ግን የሰፈሯ ልጆች መጥተው እውነታውን በማውጣታቸው በመናገራቸው እሱንም አላምንም ብላ 2 ቀን ስትከራከር 3 ቀን ቆይታ የአጎቷ ሚስት በመምጣቷ ብዬ screen record ኡን ከ live ላይ download አድርጌ ሁሉ ነገር ከማስረጃ ጋር ቪዲዮ ሰርቼ ለህዝቡ አሳውቃለሁ። ይህን
ሀቡዬ፣ እዚህ ጋር አንድ ጥያቄ ልጠይቅሽ። በዛ ሰሞን የለቀቅሽው ቪዲዮ አለ ሀቡዬ፣ ባላ በኑኑ ይዤሻል ፎቶ እንዳትለጥፉት እንግዲህ በኋላ ወላሂ ነው የምላችሁ። በዱንያም ባሄራም ሁላችሁ
ፎቶሽ እንዳይለጠፍ የምትፈልጊ ከሆነ በስነ ስርዓት እኔ በይ እኔ
ይቅርታ ጠየቁ። ከዚህ የበለጠ ምን አድርጌ ልጠይቅ? ምን አድርጌ ልጠይቅ?
የምትይው
ምን አድርጌ ልጠይቅ? ምንድን ነው የምታስጨንቁኝ? ምንድን ነው በዛ በዛ የምትሉኝ? ኋላስ ይቅርታ ጠየቁ።
እንደዛ ከሆነ ፎቶሽን ለጥፌ ቪዲዮ ሰራለሁ። ቪዲዮ ስሰራ ሁላችሁም share duet repost ታደርጋላችሁ። እንደዛ ከሆነ ፎቶሽን ለጥፌ ቪዲዮ ሰራለሁ። በስነ ስርዓት ቤተሰቦቼ በህይወት
ህዝቡን ይቅርታ ጠየቁኝ። ህዝቡን እየጠየቂያለሁ።
እንደሱ አይደለም፣ እንደሱ አይደለም። አዳምጪኝና ትደግሚዋለሽ የምለውን mute አድርጊ የምትይው እኔ ሩቅያ ቤተሰቦቼ በቁማቸው ስለቀበርኳቸው በህይወት እያሉ ሞተዋል ብዬ ስላስወራሁባቸው ህዝቡን አብሮኝ ያለቀሰን ህዝብ ይቅርታ ጠይቃለሁ ነው የምትይው። በስነ ስርዓት ጥፋትሽን አምነሽ፣ ካለበለዛ ግን እኔ ቪዲዮ ሰራለሁ ፎቶሽን ለጥፌ።
አለቀ። ይሄ ነው የመጨረሻ።
ህዝብ አለ፣ ይቅርታ እጠይቃለሁ።
ቪዲዮሽን አብሪ።
ሰው ነኝ፣ ተሳስቻለሁ፣ ይቅርታ እጠይቃለሁ ማለት ነው። ሁላችሁም ይቅርታ እጠይቃለሁ። ባላስብ ይቅርታ።
አይሰማሽም?
ከእንግዲህ በኋላ ግን ማለት ነው ፎቶዬን እየለጠፋችሁ ለምትሰሩ ልጆች በአላህ ይዣችኋለሁ። አቡዬም በኑኑ ይዤሻለሁ። በቃ ይሄ
በአላህ በአላህ አትበይ እሺ። በአላህ በአላህ አትበይ እሺ።
ቪዲዮ አብሪና ይቅርታ
ጠይቂ። ነቢ ስም ያንቺ
ቪዲዮ የለኝም። እንትን ነው የቃቢስት ነው ቃቢ ለብሼ okay። ሰውዬው ደግሞ
እንዳንቺ አይነት ኒቃቢስት
ለብሰሽ ችግር ሰውየው ይኑር እንነግረዋለን። የሰውየው address አለን እኮ ይኸውልሽ። ቪዲዮ አብርተሽ ኒቃሚስት ብትሆኚ ከነ ኒቃብሽ ቪዲዮ አብርተሽ እኔ ሩቅያ ቤተሰቦቼን በቁማቸው ስለቀበርኳቸው በህይወት እያሉ ሞተዋል ብዬ ሚዲያ ላይ ወጥቼ ስላስወራሁኝ ይቅርታ እጠይቃለሁ። አብሮኝ ያለቀሰን ህዝብ
አልወጣም፣ ቪዲዮ አልወጣም፣ ቪዲዮ አልወጣም። ይቅርታ እጠይቃለሁ።
ቪዲዮ ካልወጣሽ እኔ ፎቶሽን ለጥፌ ቪዲዮ እሰራለሁ።
ስሪ ስሪ።
ተሰምታችኋል። ፎቶ በህግም ትጠየቃል።
እሰራበታለሁ ቪዲዮ እኔ ራሴ።
በእናትሽ ባላህ ስም እያያዝኩሽ በልጆች እያያዝኩሽ ታሰረ ችግር የለብኝም። ስሪ። እኔ ህዝቡን ይቅርታ ጠይቄያለሁ። ህዝቡን ይቅርታ እህት ወንድሞቼ ወዳችኋለሁ፣ አከብራችኋለሁ። ይቅርታ።
ያልኩሽም በይ ቪዲዮ አብርተሽ በስነ ስርዓት ጠይቂ። ስትጠይቂ በስነ ስርዓት ይኸው ነቅላ ወጥታለች። ፎቶ ለጥፌ ነገ እሰራለሁኝ። የትም ቦታ ገብታ እንዳታጭበረብር። ኒቃሚስት ነኝ ብላ አውቃ ፊቷን፣ የእውነት ኒቃሚስት አይደለችም። ኒቃሚስት ነኝ እያለች ፊቷን ሸፍና ነው የምትነግደው።
እንደምንወጣ ውጭ ላይ ኒቃሚስት አይደለችም። ለሚዲያ ብቻ ነው የምትሸፈነው። ወላሂ እኔ ብዙ ጊዜ ጠይቃታለሁ።
ይኸው
ለምን ለሚዲያ ትሸፈናለች? ሱሪ ነው የምለብሰው።
ችግር የለውም። ያኔ እንግዲህ ሁሉም ነገር ደርሷል። ያኔ የሰማሁትንም ሰምቻለሁ። የደረሰኝን ቪዲዮ አለ። ያንን እያወረድኩኝ እንደሚደርስ እርግጠኛ ነኝ። እልከዋለሁ። ችግር የለውም። ግን እንደምንም ብሎ እናቷ ላይ እና ወንድሟ ላይ፣ ትልቅ ወንድሟ ላይ።